በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በሰማይ ስላለኸው ስላንተ ስለ አባታችን፣ በምድርም ስላለኸው ስላንተ ውድ ስጦታችን አውቀን እንረዳ ዘንድ ዓይነ ልቦናችንን በደም በወዛውና የችንካር ምልክት ባለበት ቀኝ እጅ ክፈትልን። አሜን። በመተት ብዙዎች ቱጃር ሆነዋል፣ ብዙዎች ደግሞ ወደ ነጭ ድህነት ተሸጋግረዋል። ለመሆኑ ይህ አንዱን ቱጃር አንዱን ነጭ ድሃ የሚያደርገው መተት እንደተሰራብን እንዴት እናውቃለን? የሁላችንም ጉዞ መዳረሻው አንድ ነው። እሱም አራት ክንድ ጉድጓድ ነው። ይሁንና ወደማይቀርልን የምስጥ ዋሻ እስክንወረወር ድረስ በስባሽ ስጋችን ብዙ መያዝ ብዙ መጨበጥ ያምራታል። በሚሞት ስጋችን ውስጥ በራሳችን ክፉ መሻትና ፍላጎት ያራባነው ቫይረስ አለ። እሱም የሐሰት አባት የጨለማ አበጋዝ ነው። በዚህ ቫይረስ የተነሳ ስንቶች ተገደሉ፣ ስንቶችስ ከእውነት ጋር መቆም አሻፈረኝ ብለው ለሐሰት ወገኑ። የሰው ጠላት የለብንም። ጠላታችን አንድና አንድ ነው። እሱም ቡች ቡች ብለን የጠራነው ሰይጣን ነው። ጓደኛ መተት ቢያደርግብህ ውስጡ ባለ ክፉ መንፈስ ተገፋፍቶ ነው እንጂ ስጋና ደሙ ጠልቶ እንዳይመስልህ። ስለዚህ ጠብህን ከሰው ጋር ትተህ እጁን ሰብስቦ ና ያዋጣልን ከሚል ሰይጣን ጋር አድርግ። የመተት ክፉ መንፈስ በውስጣችን እንዳለ የምናውቅበት ምልክቶች። መተት ወደኛ እንደተላከ በሁለት መንገድ ያርፍብናል። አንደኛ፣ በጤናችን ላይ ምንም አይነት ጉዳት ሳያደርስ። ሁለተኛ፣ በጤናችን ላይ በግልጽ ጉዳት በማድረስ ያርፍብናል። በጤናችን ላይ ምንም አይነት ጉዳት ሳያደርስ ሰተት ብሎ የሚገባ መተት የሚያስከትላቸው የባህሪ ለውጦች። ሀ. ቤተ ክርስቲያንንና ቃለ እግዚአብሔርን መጥላት። አዎ፣ ይህ ክፉ በውስጣችን መኖሩን የምናውቀው ቤተ ክርስቲያን እንዳንሄድና ከቤተ እግዚአብሔር እንድንርቅ፣ እንዳንጾም፣ ቅዱስ ቁርባን እንዳንወስድ፣ ጸሎት እንዳናደርግ፣ አስራት እንዳናወጣ፣ ጸበል እንዳንጠመቅ፣ የቤተ ክርስቲያን ስብከት ወይም መዝሙር እንዳናዳምጥ ወይም እንድንጠላ ሲገፋፋን ነው። ይህን የሚያደርገው በሚከተሉት መንገዶች ነው። የኃጢአትና የጦርነት ፊልሞችን የማየት ሱስ እንዲዳብርብን ያደርጋል። በልዩ ልዩ ሱሶች፣ በመጠጥ፣ በሐሺሽ፣ በቁማር አመል ያስይዛል። በንግድ ሥራና በትርፍ ላይ ብቻ እንድናተኩር ያደርጋል። ሃይማኖትንና ቤተ ክርስቲያንን እንድናንጓጥጥ፣ እንድናፌዝ ያደርገናል።
ረድኤት ማጣት። ይህ በተመሳሳይ በአካላችን ላይ የጤና እንከን የማያሳይ ምልክት ነው። በሚከተሉት መንገድ ረድኤታችንን ያሳጣናል። የያዝነው፣ የተቀበልነውና የዘረዘርነው ገንዘብ ከእጃችን እልም ብሎ እንዲባክን ያደርጋል። ማስተዋል አሳጥቶ ገንዘባችንንና ቁሳቁሶቻችንን ለጠየቁን ሁሉ ዝም ብለን እያወጣን እንድንሰጥ ያደርጋል። ባልተለመደ ሁኔታ እጅግ በጣም ውድና ከአቅማችን በላይ የሆኑ የማያስፈልጉና ተመሳሳይነት ያላቸውን ዕቃዎች እንድንገዛ ያደርገናል። የሰራነውና ያመረትነው ሜዳ ላይ እንዲበተን ያደርጋል። በጥቅሉ ቁሳዊ ሀብታችንና የገንዘብ አቅማችን ይህ ነው ብለን በማንገልጸው መንገድና ሁኔታ ሳይታወቀን ቁልቁል እየወረደ እየቆረቆዝን እየከሰርን ረድኤቱን እያጣንና እየደህየን ከመጣን ርኩስ መንፈስ በውስጣችን ድሩን አድርቷል ማለት ነው። አካላችን ምንም አይነት ሕመም ሳያገኘው ከላይ ያየናቸው ሁለቱ ባህርያት በራሶት ላይ ካስተዋሉ ቫይረሱ አለ ማለት ነው። ቀጥሎ ጤና ነስቶን ከእኛነታችን ጋር የሚዋሃድ መተት የሚያሳያቸውን ምልክቶች እኒህ። የአእምሮ አለመረጋጋት እረፍትና እንቅልፍ ያሳጣናል። በድንገት ሆዳችንን ይነፋል፣ የውስጥ አካላቶቻችንን እንዲታወኩ ያደርጋል። እጃችን፣ እግራችን፣ ወገባችንና ሌሎች ውጫዊ አካላቶቻችንን ይይዝብንና ለመስራትም ሆነ ለመንቀሳቀስ ያቅተናል። ያመናል፣ ግን ሐኪም ቤት ስንሄድ ምንም የለባችሁም እንባላለን። የፊት ገጽ መለዋወጥ፣ ለምሳሌ ፊታችንን በመስታወት ስናይ አንዳንድ ቀን አምሮና ተውቦ ይታየናል። በሌላ ጊዜ ደግሞ ወዛምና አስቀያሚ ሆኖ ሲታየን። ራስን መጣል፣ ለአለባበስና ለግል ንጽህና ትኩረት አለመስጠት፣ በተለይ ፀጉርን መተው። ከዚህ ቀደም የሌለብን የመርሳት ችግር ሲያጋጥመን፣ ለምሳሌ ያደረግነውን መነጽር ጠፍቷል ብለን ስንፈልግ፣ በህልም የሚያስፈራ አውሬ እያሳደደን ስንቸገር። ስለዚህ እነዚህንና ሌሎች ተመሳሳይ ከጤና መቃወስ ጋር የተገናኙ ነገሮች ሲገጥሙት ከምንም ቀድመው መተትን እንዲያስቡ በግሌ እመክሮታለሁ። ቻናሉን subscribe በማድረግና በመከታተል እርሶን፣ ቤተሰቦንና ልጆቾን ከጨካኙ ዲያብሎስ ይጠብቁ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።